السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ፋጥማ ቤተሰቦች ሰላም ናችሁ? አልሐምዱሊላህ ደህና ነኝ። ሁላችሁንም ሰላም ሰላም ብያለሁኝ። ለፋጥማ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልኩኝ ዛሬ የመጣሁት ትንሽ ስለ ረዋን ላወራ ነው እና ወላሂ በጣም የምታሳዝን ልጅ ናት። በጣም ነው ያሳዘነች ከምር። እኔ ብዙን ጊዜ ቲክቶክ ላይ አልገባም። በገባውም ሰዓት ያው እንግዲህ ሳያት ሰውም የለም ነበረ፣ እህ ብሎ የሚያዳምጣት የለም ነበር እና በጣም ነው የምታሳዝነው። የእኛ ሰው ይህን ያክል እስበሳችን ይህን ያክል መጨካከናችን በጣም ይገርመኛል። ምን ያክል ጨካኝ ሰው አለ፣ ጓደኛ መስሎ ተጠግቶ እንደገና የሰው እባብ የሚሆን ማለት ነው። እና ልጅቱ ዛሬ ፍርድ ቤት ቀርባ ብሩን ሰጠች አሉ። ልጅቱ ረዋን ለራሷ ዛሬ ሄዳ 5,000 ብር ሰጠች ፍርድ ቤት ቀርባ አለች። እና 2 ዓመት ሙሉ ያልሰጠችውን ብር ዛሬ ሰው በየሚዲያው ሲቦጭቃት ልጅቱ ሄዳ ሰጠች ብሩን። በጣም ነው የገረመኝ። እንዴት 2 ዓመት ሙሉ የሰው ዕዳ እያለባት ፈጣሪዋን አትፈራም? የሰው ዕዳ ይዛ መቼም ብድር ብላ ወስዳ እንደገና ቪዲዮ ቀረጻ።
اللهم صل على سيدنا محمد.
ተገቢ ነው ብዬ አላስብም። እንደ ራሴ እንደ አንድ ኢትዮጵያ ከምር ያኔ ቪዲዮ ቀርጻ በዛ ከምታስፈራራት ይልቅ በቃ የለኝም ብትል ይሻላል። አሁን ዛሬ መላው ሲጠፋትና በሚዲያ ጉዷ ሲወጣ እንደገና እስከ ፍርድ ቤት ድረስ ተከሳ 2 ዓመት ሙሉ ማለት እንግዲህ ቀላል ነገር አይደለም። ሞትም አለብን አይደለም። እና በጣም ገረመኝና የረዋን ነገር የሆነች ልጅ ደግሞ ላይ በላይ ገብታ ረዋን መጀመሪያ ለብቻዋ ነበር የምትኖረው። ከዛም ደግሞ እኔ ጋር እንኑር ብላት አብራቸው ትኖር ነበረ። ከዛም ደግሞ እቤት አብረው ሲኖሩ ሀማም ውስጥ ካሜራ አድርጋ ቀርጻት ነው አለች ልጅቱ ማለት ነው። አላሁ እንግዲህ ምን አይነት ቪዲዮ እንደሆነ ያስፈራራችባት ነገር ባላቅም ግን የሆነ የምትፈራው ነገር አለ። ሀታ ሚዲያ ላይ ወጥታ የሰዎቹ የልጅቱን ፎቶ post ምናምን ነገር ሲሏት በጣም ነው የፈራችው። እና እስኪ ከነሱ ያለውን ነገር እናዳምጥ። ዲያይ ወደዛ ወደ ቪዲዮ ማለት ነው። ሰላም አለይኩም።
أمي ثم أمي لحد آخر يوم في عمري، حضني من أول حياتي وهم همي، اللي كتر خيرها داب خيرها في دمي وعايش فيه. أمي.
ቀርጸዋታል። ሽንት ቤት ላይ ሻወር ስትወስድ፣ ልብሷን ስትቀይር እንዳለ ሙሉ አካሏን እያዩ ሰው ያንን ብድር ግን መልሽልኝ ብላ ስትጠይቅ ያንን ቪዲዮ ነው የላኩላት። ወይ ቪዲዮውን ወይ ብሩን የሚል ማለት ነው፣ እንዳትጠይቃቸው። ስለዚህ ይች ልጅ ያንን ስታይ ቤተሰብ አላት፣ ሴት ናት። ብዙ እሷን የማይወክል ነገር ነው ያየችው። እሷ እንዳልሆነች ነው፣ እሷን ማመን ነው፣ ራሷን ማመን ነው ያቃታት። እንደዛ ሲሆን የነበራት አማራጭ ዝም ነው። ለብዙ አመት ዝም ብላለች። 2 አመቷ ከተበዳደሩ።
الحمد لله رب العالمين.
ይህ እንኳን ነገር ይፋ ካወጣችው ቢያንስ 5 ወር 6 ወር ሆነ፣ ግን መፍትሄ አላገኘችም። ጭራሽ አሁን ልጅቱ እየተጎዳች ነው ያለችው በመሀል። በዛ ላይ እዚህ የምነግራችሁ ቢያንስ እቃ ግዟት፣ አሁንም እንግዛት፣ አንዳንድ ነገር አቅማችን የቻለውን ለእሷ support ነው። ቢያንስ ያመጣችው ሸቀጧ ትሸጥላት ጥሩ support ነው ለእሷ።
ከዚህ ጋር ምን መሰላችሁ፣ አሁን እናንተ ዱባይ ያላችሁ እኔ የማስተላልፈው መልእክት ዱባይ የምታውቋት ማለት ነው። በጣም አንድ ነገር በጣም የሚሰማኝ ነገር አለ። አረብ ሀገር የሚኖሩ የመዳም ቅመሞች እኔ በአጠቃላይ አሽቃባጭ ናቸው። በቃ ይሄ ማነው አሜሪካ አዶኔስ የሚባለው ለሱ ምን እንዴት ነው የተረዳ? እስኪ አስቡት እስኪ አረብ ሀገር ያለች አንዲት ሳውዲ ላይ የምትኖር 6000 ሪያል ሰጠዋለሁ ነው ያለች። ግን የራስሽ ጓደኛ የመዳም ቅመም ጓደኛሽ እንደዚህ ስትቸገር ከጎኗ የሚቆም የለም። ለምንድን ነው እርስ በርሳችን የማንተጋገዘው? ለምንድን ነው እርስ በርሳችን የማንደጋገፈው? አንድ ሰው አሜሪካ ስለሆነ፣ ካናዳ ስለሆነ፣ ወይም አርቲስት ስለሆነ፣ ወይም በቲክቶክ famous ስለሆነ ቂጥ ለቂጥ እየተከተልን እንረዳለን። ይቺ ልጅ ግነት እንደዚህ ስታለቅስ በሜዳ ላይ ማለት ነው፣ ምንም ወገን የሌላት፣ ጓደኛ የሌላት፣ ማንም ዘወር ብሎ ያያት የለም ማለት ነው። ለምንድን ነው ከእንደዚህ አይነት ሰው ጎን የማንቆመው? በመጀመሪያ ደረጃ ምንድነው ልጅቱ የምትረዳበትን መንገድ ማመቻቸት፣ ከዚያም በኋላ ያለውን ነገር በህግ መሄድ ነው። ብሯም ይመለስላታል። ስለ ቪዲዮ ተውት፣ ዝም ብላችሁ ተውት። ስለ ቪዲዮ ቢለቀቅ ማለት ነው በቃ የኢትዮጵያ ሕዝብ እርምጃ ይወስዳል። ልጅቱ የትም አታመልጥም፣ የትም አታመልጥም። በመጀመሪያ ደረጃ ግን በቃ
አንተ ያመጣኸው ሀሳብ አሪፍ ነው።
ትረዳ ልጅቷ።
አንተ አሁን አመቻች፣ የምትረዳበትን መንገድ አመቻችና
እኔ ዱባይ አይደለሁም። እኔ ዱባይ አይደለሁም። ዱባይ ያላችሁ አመቻቹ። እስቲ ማነው ታዋቂ ሰው ማነው? እስቲ ማነው famous መሆን የሚፈልግ? እስቲ famous የሆኑት
ይኸውላችሁ ምን አለ መሰላችሁ፣
ለእነሱ
ዱባይ ላይ famous የተባሉ ሰዎች የልጅቱ አማካሪ ናቸው እየተባለ ነው።
ሌቦች ናቸው እነሱ።
ይህን ነገር እኮ ገብቷቸዋል።
አይዋ
ያርበሰበሱት የፈለጉት እስኪ ምስጢሩን ያውቁታል፣ ጉዳዩን ያውቁታል። ዛሬ ሲወጣባቸው የለንበትም ብለው መንጫጫት ጀመሩ እንጂ ዱባይ ላይ ማለት ነው። ገባችሁ? ሁሉም ያውቁታል። ታዋቂ ነን ያሉ እያንዳንዳቸው ያውቁታል። ዛሬ ጭንቋቸዋል። መግቢያ ቀዳዳ አጥተዋል። ዛሬ አሲድ እንገልሻለን ወዘተ ብዙ ነገሮች ዛታ የሚዝቱባት ለምን ይመስላችኋል?
የሳራ ጓደኛ ናት። ምን ግልጽ ነው።
እነሱም እኔ እጅ አለባቸው ብዬ ነው የማምነው። አለባቸው። ከሌለባቸውማ ነገር አፈንፍነው የሄዱ ነበር። እስከ ዛሬ እያየናቸው አለን። ለምን እዚች ልጅ ላይ እሷ ተናግራለች በአንደበቷ ስለምታቋት፣ family ያችሁ ስለሆነች፣ አብራችሁ ስለምትውል፣ አብራችሁ ስለምበላ ስለምጠጣ ሚስጥሩ እንደባበቃችሁት ብላ በአንደበቷ ነው የተናገረችው ልጅቷ አይደል? ከዚህ በላይ ምን ነገር? Famous ነን የሚሉ ዱባይ ላይ እያንዳንዳቸው የሌባ ተባባሪ ናቸው። ራሳቸውም ሌባ ናቸው። አራት ነጥብ። አሽቃብጦ ናቸው።
ዱባይ ትልቅ ሀገር አይደለች እንደ ኢትዮጵያ። የትም ብትገባ ያለችበት ቦታ ይታወቃል።
ይታወቃል። ደብቀዋት ነው።
እዚህ ሀገር ከፖሊስ ከእናቱ ሆድ ውስጥ ያወጣል። ህግ ጥሰህ ከተላለፍክ ኢማራት ላይ እናቱ ሆድ ውስጥ ብትቀመጥ ከእናቱ ሆድ ውስጥ ያወጣሃል። ከህግ አታመልጥም። እዚህ ሀገር ፖሊስ ፈልጎ የሚያጣው ነገር የለም እዚህ ሀገር ላይ። እና አላውቅም ብቻ ኢንሻላህ በደንብ በደንብ እንስማና ሁሉን ነገር አህም ሸይ አሁን ወንድማችን የመጀመሪያ ወንድም የተናገረው በእሱ መጠቅለል ነው የሚሻለው። ልጅቷን
ሀቢባ ጋር ሂዱ እያሉ ነው። ሀቢባ ጋር እስኪ እዛ ካለች አሁን እዛ ጋር እንሂድ። እዛ አለች አሁን። ምክንያቱም የአንዱ ሀሳብ ከአንዱ ይበልጣል። ገብቷችኋል? እዛ ጋር መርበቅበቅ እንዳይኖር ማፋጠጥ ነው ያለብን። ማፋጠጥ። ማሜ ቦረናው ተናገር እንጂ mute አድርገህ ተገባህ ጀምረህ ጠጥ ብለህ አነሳ። ምንድን ነው?
እየሰማችሁ ነው።
ቀጥል እስኪ። የት ነው ያለው?
እናገራለሁ ብዬ ሰላም ብያለሁ። ሁላችሁም እንዴት ናችሁ? እግዚአብሔር ደህና ነው።
ሰላም ሰላም።
እና እንደ አጠቃላይ የኢማራት ያሉ ሰዎች ዞሮ ዞሮ ይሄ ነው የሚለው አንድ ሰው አድርጉላትና በቃ በዛ ነው ልጅቱን እንትን
ሀቢባ ጋር ሂዱ ብር ሰጥቻለሁ እያለች ነው ይላሉ።
የልጅቱን መነሻውን ሁሉ ማወቅ ምናምን ምንም እንትን የሚያስብል ነገር የለም። Normal የሆነ ነገር ነው።
እናም ውዶችዬ ያው ሁሉም የራሱን ነው የሚያወራው እንጂ እሷ ያለችበትን ችግር የተረዳ ሰው የለም። ሁሉም ስለ ራሱ ነው የሚያወራው። እዚህ ደግሞ ሀቢባ በቤቷ አስገብታ ላይ ነበረ ማለት ነው።
ነገር ፍትህ ሌባ ጋር በመደራደር
ያው እንድትረዳ የቻለችውን አክል ልብስም የሚገዛ ልብስ እንዲገዛ
ፍትህ ይድበሰበሳል እንጂ ፍትህ
እያደረገች ነበረ። ጀዛዋን ይክፈላት። ተባበረቻት ያኔ በቻለችው አቅም። ግን ልጅቱ
የሚባል ነገር ከሌባ ጋር እየተደራደሩ
እሷ ራሱ እስኪ ፎቶዋን በዋትስአፕ ላኪልኝ ምናምን ነገር ብላ ስትጠይቃት በጣም ነው የፈራችው። ከምር በቃ ለመናገር ራሱ አይዞሽ አብሽሪ 7,000 ሰው ነው ላይ ያለው ማለት ነው።
ዛሬ ለሀቅ ከምር በጣም ነው የምታሳዝነው ልጅቱ።
በጣም ነው የፈራችው። ከምንም በላይ ነው የምላችሁ፣ ወላሂ በጣም ነው የፈራችው። የተረዳ ሰው የሚገርማችሁ ነገር ያኔ አትፍሪ አይዞሽ ምናምን ነገር እሷ ያለችበትን እሷና እሷ ብቻ ናት የምታውቀው ማለት ነው። ሌላው ሰው ከውጭ ሆኖ ያጨበጭባል፣ ግን እኮ ዘንዳ የሚቆም የለም።
በጣም ይቅርታ
ያኔ አይዞሽ አብሽሪ ብለው ከጎኗ ሲቆሙ እሷ ያለችበትን ነገር ሁሉንም ነገር ሲያስተካክሉላት ነው። በተለይ በተለይ ሰው ከሌላት ብዙ ነገር ብለውኛል፣ አስፈራርተውኛል፣ እንገልሻለን ብለውኛል፣ ፊትሽ ላይ ምንድነው እንደፋብሻለን ብለውኛል፣ ብዙ ነገር ነው ያለችው እና በጣም ነው የምታሳዝነው። ከምር በጣም ፈርታ ሽምቅቅ ብላ ነው ያለችው እና አይዞሽ አይዞሽ
አንቺ ማለት
የልጅቱን ፎቶ ላኪልን ቦስታታለሁ በዋትስአፕም
لا حول ولا قوة إلا بالله.
ቦስታታለሁ። ሰው እንዲጠላት በሄደችበት ሰላም እንዳይሏት ነው ማደርጋት አለቻት ማለት ነው።
ምተዋለች 5,000
ግን እሷ በጣም ለመላክ ራሱ በጣም በጣም ነው የፈራችው እና እኔ እንጃ
ሄዳ ነው የሰጠችው ፍርድ ቤት። በእጅ አልገባም።
የሚያስደሳችን ይሄን ያክል መጨካከን ማለት ወላሂ አላቅም። በጣም ነው የተጨካከን ነው።
ለምን እስከ ዛሬ የት ነበረች? ትናንትና ህዝቡ ሚዲያ ላይ ስለተነሳ ነው ዛሬ በጠዋት ሄዳ ፍርድ ቤት 5,000 ብር የምትሰጠው። እስከ ዛሬ የት ነበረች? ሰውን ከመፍራት ፈጣሪን መፍራት አይሻልም? ከፈጣሪና ከሰው የቱ ይበልጣል?
እና
ሸበካዬ በጣም ነው የሚያሳዝነው። ያው ልጅቱ ሄዳ ፍርድ ቤት ብሩን መልሳለች እያለች ነው። የሚገርመው ነገር 2 ዓመት ሙሉ አልሰጥም ብላ እምቢ ያለችው ሴትዮ ዛሬ በቲክቶክም በሁሉም ሚዲያ ሰው ሲነሳባት ብሩን ለመስጠት መሞከሯ
ሰዎች ምክር ሳታስመዘግቢ
እና ብዙም አይሰማም።
ዛሬ መጣሽ።
ሀቢባን በጣም ተናዳ ስሜታማ ሆና ነው እየተናገረች ያለችው የነበረው። አልፈራትም ምናምን ነገር በቃ እኔ ያለሁበትንም ማንም ያውቃል፣ ሀገሬ የት እንደምኖር ሁሉ ነገር የታወቀ ነው፣ የምታመጣውን ያለው ምናምን ነገር አለች። ያው እውነት ለመናገር ፈጣሪዋን ፈርታ ብትሰጣት ኑሮ እስከ ዛሬ
اذكروا الله يذكركم.
ሁሉም ሰው ካደረሰው በኋላ በተለይ ሚዲያ ተባለ በሙሉ ካደረሰው በኋላ ዛሬ ሄዳ ብትሰጥም ብሩን ግን ነገሩ አልቀረላትም። በጣም ነው የምታሳዝነው። እንደው ከእንግዲህ ወደ በዚች በልጅ ያየሁት ነገር ቢኖር ሰውን እንዴት ሆናችሁ ጓደኛ አድርጋችሁ ከሰው ጋር እንዴት እንደምትኖሩ ከምር በጣም ነው እኔ ራሴን ራሱ
ሚዲያ ላይ ፌስቡክ ላይ ኢንስታግራም ላይ ዩቱብ ላይ ቲክቶክ ላይ ይኸው አለሁኝ ክሰሰኝ።
ራሴ ማመን አቃተኝ። እኔ ይህን ያክል ሰው በሰው ሰው በሰው ሴት በሴት ይህን ያክል መጨከን ማለት
ስሜ ሁሉ ነገር የምኖርበት ሀገር የታወቀ ነው።
እንደው ለዚች ዱንያ ላይ ለምትቀረው ነገር ብሎ ቪዲዮ ቀርጾ በዛ ማስፈራራት ማለት እች ልጅ ብትሞትስ?
ትክሰሰኝና እኔን ታሳየን።
እየታነቁ የሞቱት ብትሞትስ?
اللهم ارحمنا برحمتك.
ይህን ያክል የእኛ ጭካኔ እንደው እኛ ኢትዮጵያውያን እኔ እንጃ።
እናመሰግናለን ሀይባዬ። ዛሬ
በቃ ሰውን በቁም ለመብላት የተነሳን ያክል ነው አሁን የሚታየኝ እንጂ እውነት ይህን ያክል በስደት ላይ ሆነን
እላችኋለሁ guys
ሰው ገብቷል። ያው
ይህን ያክል መጨካከን በጣም ነው የሚያሳዝነው።
ዛሬ
እና ዛሬ መታ ፍርድ ቤትም ሄዳ ብሩን ብትሰጥም ለእሷ ምንም የሚረዳት ነገር የለውም ማለት ነው።
ያ አላህ ከምር ሰው
ምክንያቱም ብትሰጣት ኖሮ ስሟ ሳይነሳ ብትሰጣት ኖሮ ጥሩ ነገር ነበር ብዬ ነው የማስበው።
የሚላት ሰው ነው የማታገኘው አይደለም ኢማራት ላይ
የሌለበት ቦታ የለም። ሚዲያ በሙሉ እንዳለ በቃ በሷ ነው ያለው ማለት ይቻላል። እና በጣም ነው የሚያሳዝነው። ትምህርት
ሀገሯ ብትገባ ራሱ ሰላም የሚላት አታገኝም።
ትምህርት እንወስዳለን። በቃ ጓደኛ የሚባለውን ነገር መምረጥ እንዳለብን አህያ ገበያ ላይ ጊደር ፋስ ታስተምራ ትገባለች ይባላል እና እንደዛውም በቃ ጓደኛችንን መምረጥ አለብን ማጋ እንደምን
الحمد لله رب العالمين رب العالمين.
ያክል መጨካከን ጓደኛ ተብሎ እንደገና ጠላት መሆን።
አንድ ጓደኛህን ጓደኛሽን በምንድን ነው እንትን የምትይው? ኸይር ነገር ላይ ይዞሽ የሚሄድ ወደ ኸይር ነገር የሚገፋፋሽ ጓደኛ አጠንክሪ፣ ወደ ክፉ ነገር ሳይሆን ማለት ነው። ምክንያቱም ያው እዚህ ላይ አሁን ፈርታ በጣም ፈርታ ነበርና በቪዲዮ ውጭ ሲላት እምቢ ብላ ካሜራ ያዘች። በጣም ፈርታ ነበረ ራሱ እዚህ ላይ በላይ ለመምጣት በጣም ፈርታ ነበረ። እና ጓደኛችንን እንምረጥ። ጓደኛ ግዴታ ስንይዝ ጓደኛ ስንይዝ መርጠን መያዝ አለብን። በቃ ያገኘነውን ሰው አለማመን ግዴታችን ነው። የሰው ልጅ ውደደው እንጂ አትመነው ይባላል እና ቁርአን ላይ ራሱ አለ እና በቃ የሰው ልጅ አለማመን ነው አንድ ግን ውደደው ግን አትመነው። እምነት እኔ እንጃ ብዙ ሰዎችን እናምናለን። ከምር እኔ ዛሬ እንደው ይሄን ሳይና የልጅቱን እንደዚህ ስታለቅስ ስርቅርቅ ብላ ስታለቅስ ሳያት በቃ ሰው እንዴት ራሴን በቃ ራሴን ነው የፈራሁት። ሰው ይሻላል ራሴን። ይህን ያክል ጭካኔ በሰው ሰው ተቸገርኩ ብሎ በገዛ ብሬ ነገር ማለት እኮ ነው ለራሴ ሰጥቼ እንደገና በገዛ ብሬ ሞሞቻዬ ማለት እኮ ነው። በገዛ ገንዘቤ ሞቴ ማለት ነው። እስቲ ሰቡት እንግዲህ
ሂጂ ወደ ሱቅ
ነገር እንግዲህ አላሁ ለዓለም ያን ነገር ብትለቅባት እሷም የሆነ የሚያስጠላ ነገር ቢሆን ነው እንጂ እዚህ ሚዲያ ላይ ወጥታ ታላንድ ነገር እንደዚህ ስቅስቅ ብላ አታለቅስም።
አታጥፊው ካሜራውን እያየን ሱቅሽ ሂጂ
ብዙውን ጊዜ የሚሰማትም የለም ነበረ። ከ6 ወር በፊት ራሱ እንደዚሁ ሞክራ ነበረ፣ ግን የሰማ
يا الله يا الله.
ዛሬ ግን ወላሂ ስትናገር በቃ ሁሉም ሰው ወደ እሷ ሆኖ ሸፋፍኖላት አሳልፋት ምናምን ነገር ብላ እያለቀሰች ስትናገር አንጀቴ ነው የበላች ከምር። እና አላህ ሰው ባያረዳችሁ ሰው ባያችሁ አላህ ያያችኋልና እንደው ስንኖር
እንደዛ አስጠንቅቄሽ እኔ ይመጣል። ማንም ሰው ቢመጣ እንዳታናግሪ
ብለን እንኖር። ጓደኛችሁን ምረጡ ባይ ነው እንደራሴ ከራሴ ጀምሬ ነው ምክር ሻወር ከራሴ ጀምሬ የለ ወላሂ ጓደኛችሁን ምረጡ፣ ሰው አትመኑ። ከምር አሁን ላይ የሚታመን ሰው የለም ወላሂ ነው የምላችሁ። እና ሀይባ ይኸው እዚህ
ቁጥር ጻፉ። Moderator ኦች
ሱቅሽ ሂጂ አለቻት። ሱቋ ሄዳ ይሄን እንድትሸጥ በ live ላይ ሰው ማሻላ ብዙ ሰው ነበረ።
እኔ
7,000 ሰው እየተከታተለ ነበረ። እየገቡ አንዳንድ ልጆች
እመዘግባለሁ። ስልክ
ተደረገ ማለት ነው። ብዙዎቹም ያው ገንዘብ ረድተዋል።
اللهم اغفر لنا خطايانا.
በገንዘብ እንትን ያላሉት እቃውን እንዲገዙ
ስልክ ቁጥር እዚህ ጋር መናገር የማይችል ሰው ይኸው መስሻ
እንግዲህ አላህ ይገዛት። የሰው እርዳታ ምንም አይደለም። አላህ ይገድፋት፣ አላህ ይገዛት፣ አላህ ከጎኗ ይሁን። ከክፉ ነገር ሁሉ አላህ ይጠብቀን።
ከላይ ለመስሻ ትልካላችሁ። መስሻ
በስደት ዓለም ላይ ያላችሁ እህቶቼ ወንድሞቼ አላህ ይጠብቃችሁ። አላህ በሰላም ለቤተሰቦቻችን ለሀገራችን በሰላም ያብቃን።
እኔ በዋትስአፕ ስልክ እዛው እጽፈዋለሁ ማለት ነው።
ከእንደዚህ ያለ ክፉ ጓደኛ አላህ ይጠብቀን ባይ ነኝ። ወላሂ በጣም ነው የሚያሳዝነው።
እናመሰግናለን።
የሰው ልጅ ይህን ያክል ጭካኔ ካለ ከምር አላህ ይጠብቀን። ከእንደዚህ ያለ እባብ ጓደኛ መስሎ ሰው መስሎ ተጠግቶ መርዙን ነፍቶ የሚሄድ ሰው ማለት ነው። አላህ ይጠብቃችሁ፣ አላህ ይጠብቀን። አላሁማ አሚን እላለሁኝ። እና ለፋጡማ ቤተሰብ አዲስ የሆናችሁ ቤቱን
اللهم صل على سيدنا محمد وآله وصحبه وسلم.
ይህንን ይመስል ነበረ። ስለነበረን ቆይታ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።